ምን ታካብጃለሽ? ቤት ውስጥ ማንም የለም እኮ አልኩሽ።
አቶ ሳሚ ለዳዊትና ለሳሮን እህታቸውን እንደሚያገናኛቸውና ይዟት እንደሚመጣ ቃል በገባላቸው መሰረት ይኸው እህታቸውን አግኝቶ ቤታቸው ድረስ ይዞላቸው መጥቷል። Wow! ሰላም ጤና ይስጥልን። ውድና የተከበራችሁ የአስማረች ዩቱብ ተከታታዮች በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልላችሁ እያልኩኝ ዛሬም እንደተለመደው ጽናት በሌላኛዋ ስራ ያለውን ቀጣይ ክፍል ይዤ መጥቻለሁ ማለት ነው። እንግዲህ ከባለፈው ክፍል እንዳየነውና እንደተመለከትነው ከሆነ ሳሚ እህታቸውን ይዟት እንደሚመጣና ይዟት ሊመጣ እንደወጣ ነበረ። ከዛ ደውሎም ለሳሮን እህታችሁን ይዣት እየመጣው ነው ብሎ ቤቱን ደስታ በደስታ አድርገውት ነበረ። ዛሬ የነ ዳዊት እህት መታለች። እንግዲህ የነ ዳዊት እህት ምን ትመስላለች፣ እንዴት ናት የሚለውን ወደሚቀጥለው እናያለን ማለት ነው። እስከዛ ድረስ ግን እናንተም subscribe ያላደረጋችሁ subscribe በማድረግ የደወል ምልክቷን በመጫን ሁልጊዜ የምለቃቸው ቪዲዮዎች ቀድመው እንዲደርሷችሁ አድርጉ። ነባሮች ደግሞ ስለምታበረታቱኝ ከልብ ነው ማመሰግን። ወደ ቀጣዩ። እናም ዳዊት በመምጣቷ ደስ ብሎት እንግዲህ ቤተሰቡ ደስታ በደስታ ሆኗል። እናም እኔ ታላቅ ወንድምሽ ነኝ፣ ሳሮን ታላቅ እህትሽ ናት። እንዲሁም ጽናትን ወይም ህይወትን አሁን በቅርብ ሰዓት የተቀላቀለች ቤተሰብ ናት። በፊትም ሳሚን አስተዋውቆሽ ይሆናል፣ ተዋውቃችሁ ይሆናል። እንዲሁም አንቺም እስኪ ራስሽን አስተዋውቂ እያለ እያለ ወይዘሪት ሩት ነው የምትባል። እሷም እንግዲህ በሱስ የተያዘች ትመስላለች። ወይ ቡና ምናምን የለም እንዴ እያለች እሷም ልታዛጋ ትላለች። ከዛ እነሱም አይ ላፍላልሽ ብላ ህይወት ትነሳለች። አሁንም አይ እኔ ያፈላዋለሁ ምናምን እየተባባሉ ኧረ እንደውም ከምትገባበዙ ምን አለበት ምግብ እርቦኛል ምግብ ብትሰሩልኝ ትላለች። ከዛ ሳሮንም ውይ እህታችን መሆንሽን እኮ አስበን እንግዳ መሆንሽን ረሳን እያለች ሁላቸውም ተነስተው ወደ ኩሽና ይሄዳሉ። ከዛ ዳዊትም በቃ wow ደስ ይላል አድገሻል እያላት እያለ እንዴ አድገሻል የምትለኝ አንተ ነህ እንዴ ወለድከኝ ትለዋለች። እና እንዴት ቤተሰቡ እንዴት አየሽው ይላታል። ሳሚም ያው ምንም አትሉም ትላለች። ከዛ ዳዊትም ወይ እማዬ እኮ በጣም ነው ደስ የሚላ አይኗን ሳላይ እንዳልሞት እያለች ሁልጊዜም ትናገራለች ሲልም ናሆምም እሩትም እንዴ እኔ ሽማግሌ እናት አልወድም ትላለች። ከዛ wow ግልጽነትሽ በጣም ደስ ይላል ነፃነትሽ ሲልም እኔ እስከማውቀው ድረስ ወንጀለኛ አይደለሁም ስትል ትናገራለች። አይ ግልጽ ነሽ ለማለት ፈታ ያልሽ ነሽ ለማለት ነው ይላል ሳሚም። ከዛ ወጥታ ትጠፋለች። እንዴ የት ሄደች ይባላል ምንድን ነው እያሉ እየተጨነቁ እያለ እንዴ ኧረ የት ሄደች ሲልም አይ አሁን እኮ የት ሄደች ብለን ስንጠይቃት ወይም የሆነ ስንልም የምንቆጣጠራት አይነት ይመስላታል እና ትመጣለች ችግር የለውም ይላታል ናሆም ለሳሮን። ኧረ ምን አይነት ጉድ ነው እናንተ አሁን የሆነ ነገር ታውቀው ሰፈር የሆነ ነገር እንዳትሆን እንጂ እያለች ታስባለች። በዛም ግን በጸባዋ በቃ አዲስ ስለሆነችባት ሳሮን ብዙ ግራ ተጋብታለች። እንዴት ነው ቆይ የእሷን ጸባይ የምለምደው ምን አይነት ነገር ነው እያለች ትበሳጫለች። ሳሮንም ናሁም ደግሞ አረ ዋናው ነገር መገኟ፣ ዋናው ነገር በህይወት እንኳን አገኘናት፣ አይዞሽ አትሰቢ እህቴ ተረጋጊ፣ እሷ ያደገችበትን እኮ ሁኔታ ስለማናውቅ ነው እና ቀስ በቀስ ነው ጊዜ ይፈጅብናል እንጂ የእህታችን ጸባይ እንመልሰዋለን ሲልም አረ ከሷ የእሷን ጸባይ መልመድ አልችልም፣ በተለይ ማየስ እንዴት ነው መልመድ የምትችለው? ሲጀመር ምን አይነት ነገር ነው እያለች ትናደዳለች። ተደች ይባላል ጉድ እኮ ነው እናንተ እያሉ ሁላቸውም ተጨንቀው ባሉበት ወይዘሪት ሩት እንግዲህ የነ ዳዊት እህት ማለት ነው ሰክራ ትመጣለች። ሰክራም ስትመጣ ጭራሽ ሰክረሽ መምጣት እያሉ ሳሮንም ደነገጠች። ከዛ እቺ ስንት ናት እያለችን ልክ እንዳስተማሪ ጭራሽ እንደ ኬስ ተማሪ ስንት ናት ያለሽ ስትልም okay ሁለት ጣቷን በማንሳት አሁንም እች ስንት ናት ስትልም እንዴ ሁለት ነዋ ይሏታል። ከዛ አረ ደግፋት ደጋግፋት ትለዋለች። ህይወትም ዳዊት ሲደግፋትም እኔ መወድቅ መስሎህ ነው እንዴ? ሆ እኔ አልወድቅም ጎበዝ፣ እኔ ጎበዝ ነኝ፣ ጠንካራ አለት ነኝ፣ አልወድቅም እያለችም ወደ ክፍሏ ያስገባታል። ሲያስገባትም ጽናት በሁኔታዋ ተረድታ ማለት ነው አዘነች። ስታሳዝን በቃ አይፈረድባትም። እናት አባቶቿ እኮ የድሮ እናትና አባቶቿ አሁን እናትና አባቶቿ እንዳልሆኑ ስታውቅ ያለችበትን ስሜትን ያውቀዋለሁ ስትልም ሳሮን እንግዲህ በክፉ ዓይኗ ማለት ነው እንዴ ትልቅ አይደለች እንዴ ህፃን ልጅ መሰለችሽ እንዴ ትላታለች። ሳሮን የልጅቷን የሩትን ልብስ ለመሸከፍ እንግዲህ ከሻንጧ ውስጥ የሆነ የጫት ነገር ታገኛለች። ጫት ማለት ነው። ስታገኝም ዳዊት ዳዊት ብላ ወደ ዳዊት ትሄዳለች። ጭራሽ ኧረ ይሄንን አልችልም አልችልም፣ ይሄንን ምን አይነት ነገር ነው እያለች ትናደዳለች። ኧረ ተረጋጊ፣ ወደዛው ወደ ሻንጣዋ መልሽላት፣ ምን ሆነሽ ነው ይላታል። ሳሮንም እንደዚህ ከሚሆንስ እማየሳውን እንደዚች አይነት ልጅ ከሚኖራትስ ብትቀርና እዛው ብትጠፋ ይሻል ነበር ስትልም ኧረ እንኳን በህይወት ኖረችልን እንጂ ኧረ በእናትሽ ከዚህ የበለጠ እኮ የሆነ ሌባና የሆነ ማፊያ ነገር ብትሆንብንስ እያለ ያረጋጋታል። በቃ በቃ አልችልም አልችልም እያለች ሳሮንም ትናደዳለች። እናም በዚህ መካከል ጽናትዬ ቤት እያጸዳች እያለ ወይም ህይወት ማለት ነው ቤት እያጸዳች ትመጣለች፣ ሩት ማለት ነው። ትናንት በተፈጠረው ነገር በቃ የሆነ ጸጸት ተሰማኝ፣ አሰብኩኝ። አሁን እንዴት ብዬ ነው እማያቸው እህቶቼን ወንድሞቼን፣ እህትና ወንድሜን እንዴት ብዬ ነው እማያቸው? ፊታቸውን ለማየት እኮ በቃ እንትን አልኩኝ አፈርኩኝ ትላታለች ለህይወት። ኧረ አትሰቢ፣ ሁሉም እኮ ይረዱሻል፣ እህቶችሽ እህትሽና ወንድምሽ ይረዱሻል ስትላትም አይ እንደዛ እንኳን አይሆንም ምናምን እያለች ከአንድ ሰው በስተቀር የሚረዳሽ ይኖራል ስትላትም ማነው የአንድ ሰው ስትላት እኔ ትላታለች። አይ እየቀለድኩሽ ነው ስትላትም እዛ ሳሚ ይመጣል። ሳሚ ሲመጣ ስካር እንዴት ነው የሚያምርብሽ፣ በጣም ያምርብሻል ስካር ይላታል፣ ሩትን ማለት ነው። ከዛ እንዴ ምን ሆነው ነው እንዴ ብላ ህይወትም ታያቸው ነበረ። ከዛ ለማንኛውም ቁርስ ምን ልስራለሽ ስትላትም አይ እኔ እንዴ ከቤት ልታስወጫት ነው እንዴ? እኔ የምትወጂውን ምግብ እጋብዝሻለሁ እንሂድ ይላትና ይዟት ይሄዳል። ሲጀምር ሙያ የላትም እቺ ህይወት ሙያ ስለሌላት ይዤሽ ልጅ ብሎ ይዟት ይሄዳል። ከዛ ህይወትን በጣም ትናደዳለች በሁኔታው። ከዛ ናሆም ይመጣል። ናሆም ሲመጣ አሁን ደግሞ የት ሄደች ይባላል ሩት የለችም ሲልም ከሳሚ ጋር ቁርስ ሊያበላት ስትልም ናሆምም እንዴ ሲልን በሁኔታው ይገርመውና ሙያ የለሽም እኮ ብሎ ይዟት ሄደ ትለዋለች። እንዴ ሙያ የለሽም ማለት እኮ እንግዲህ ሙያ የለሽም ካለሽ ለአህያ ማር አይጥመውም በይው እያላትም አዎ እውነት ግን ነው ሳሚ የሚለውን ነገር ሲጀመር አላምነውም እያለች እስኪ ለእኔ ስሪልኝ ይላታል ናሆም። ያውም የምትወደውና የምሰራልህ ግን ከዛ በፊት የሆነ ነገር ምነግርህ አለኝ ትለዋለች። ምንድን ነው የምነግርህ ሲላትም ሴሙን እኮ ሳሮን ቀማችኝ ስትለውም ተናደደ። ለምን ለምን ብሎ ነገራት። እኔ ስለማምናትና በቃ እኔም አዲስ ህይወት ስለምጀምርና እንደ አዲስ መኖር ስለምፈልግ ነው። እናም በቃ የሆነ ነገር ብንደክምም ብንለፋም ጠብ የሚል ነገር የለም። እናም እዚህ ላይ ባቆም ይሻላል ትለዋለች ናሆም። ከዛ እሱም ለምን መናገር ነበረብሽ ሴሙን ስትሰጫት ጥሩ መረጃ አግኝተን ሳለ ለምን ለምን ብሎ ይናደዳል። ከዛ አንቺ ብትተየው ምን አልተወውም ጭራሽ አልተወውም ሲልም በቃ አንተ የሆነ ነገር እንዳትሆንብኝ የምወዳቸውን ሰዎችም እንዳላጣ ፈራለሁ በእኔ ምክንያት። ሲጀመር በባለፈውም ሳሮን ስለኔ ተደብድባለች፣ አሁንም የሆነ ነገር እንድትሆን አልፈልግም ስትለውም እንዴ ይሄንን ብለሽ ነው ይላታል። አዎ ሳሮንም የሆነ ነገር እንዳይሆንብኝ ብላ ወንድሜን እንደዚህ ነገር እንዳይሆን ብላ አስጠንቅቃኛለች ስትለውም ከዛ አንቺ ብትተዩም እኔ አልተወውም፣ ልጅቷን ከመፈለግ ወደ ኋላ አልለውም ሲልም ይመለከታል። ከዛ ያጽናናታል፣ አይዞሽ ብሎ ያቅፋታል ማለት ነው ህይወትን። አቶ ናሆም ሩትን ቁርስ አብልቶ ይዟት ይመጣል። የምትወጂው ምግብ ጋበዝኩሽ አይደለ ሲላትም አዎ እውነተኛ የሰካራ ምግብ ትለዋለች። ከዛ እንግዲህ ወዴት ሄደው ነው ከዛ ነው እንደምትሄዱ ሁልጊዜ ከእህቴ ጋር ስትወጡ ይላታል። Over over ያለችው እንግዲህ ሱሱን ይመስለኛል። Over ስትወጡ እዛ ነው የምትሄዱ ትለዋለች። ከእኛ ቤት ጫትም ሆነ ምንም መውሰድ አይፈቀድም ይላታል ሳሚ። ከዛ ለማንኛውም የት ሂደው ነው ብሎ ሲናገር እስኪ ዳዊት እንዳለ ልየው ይልና ወደ ህይወት ክፍል ይገባል። ህይወት ተኝታ ስለነበረ ሂዶ ቀስ ብሎ ሂዶ ሲስማት እሷም ደንግጣ ምን እየሰራ ነው ትለዋለች። ህይወትም ማለት ነው። አንተ ውሻ እዚህ ምን ትሰራለህ ስትለውም ከኔ ጋር ጊዜ ልታሳልፊ እፈልጋለሁ፣ ሳሮንም የለች ዳዊትም የለ ማንም ሰው የለም እያለች እያለ ወይዘሪት ሩትም ቀስ ብላ ወደ ክፍላቸው ትሄዳለች። እንዴ ከሰው አልቆጠራችኝም እንዴ ትልና ታዲያ ምን አየሽ ምን አየሽ ይላታል። ከዛ ምንም የለም ትልና አፏን ዝግት አድርጋ ትወጣለች። ስትወጣም ከዚህ በኋላ ልጅሽን ማግኘት ከፈለግሽ ከኔ ጋር የሆነ ነገር ማድረግ አለብሽ ሲላትም አንተ ውሻ በልጅህና በሰዎች የምትቀልድ የሰው ጉንዳን ነህ ትለዋለች። ከዛ እሷም በጣም በመናደድና በመበሳጨት እዚህ በኋላ ልጄን በምፈልግበት መንገድ እፈልጋታለሁ እንጂ ድጋሜ ከአንተ ጋር አረክስም ትለዋለች። በቃ ሀሳቡ የራስሽ ነው፣ ውሳኔው የራስሽ ነው ብሎ ይወጣል። እናም ጽናት በዚህ ነገር ተበሳጭታ ህይወት ማለት ነው በዚህ ነገር ተበሳጭታ ታስብ ነበረ ቁጭ ብላ ሳሎን። ከዛም ህይወት ህይወት ስትላትም ሳሮን አናገርሽኝ እንዴ ስትላትም በቃ በጣም ደክሞኛል፣ አሁን ቡና ልታፈይልኝ እፈልጋለሁ ትላታለች። እሺ አፈላለሁ ብላ ከተቀመጠችበት ሳሮን ዳዊትና እህቱ ሩት ይመጣሉ። የት ሄዳችሁ ነው እንዴ? ፊትና ኋላ ነበርን እንዴ ስትላቸውም አዎ አሁን እኮ ነው የመጣሁት። እንዴ አሁን ነው እንዴ መጣሽው ሲሏትም አዎ አሁን ነው የመጣሁት፣ ግን ወዴት ነው ከየት ወዴት ነው ስትልም አዎ ሲያዞሬ ዋለ እኮ ሲያዞሬ ዋለ፣ ጥሩ ልጅ ነው፣ ጥሩ መልካም ወንድም እያለችም ታሞጋግሰዋለች ዳዊትን ሩት ማለት ነው። እስከ ዛሬ ግን ለምንድን ነው እናንተን የመሰሉ እህትና ወንድም እያሉኝ ባለማወቄ ተናድጃለሁ። አሁንም ቢሆን ግን በቃ ደስተኛ ነኝ እያለች እያለ እንግዲህ ስለ ስካሯ ስለ ስካራቸው እያዋሩ እየተተራረቡ እማዬ እኮ እንዳትደነግጥ ብለን አልነገርናትም እና እንዴት ነው ምናምን እየተባባሉ ሳለ አሁን እኮ እኔ ይከብደኛል፣ አዲስ እናት ለመቀበል ይከብደኛል፣ የድሮ እናትና አባቶቼ በጣም ጥሩና መልካም ናቸው ስትልም ትነግራቸዋለች። ሄደን ማየት አለብን ምክንያቱም ውለታቸው ስላለብን እያለች ሳሮንም ትናገራለች። በጣም ደስ ብሏታል። ሳሮንም እህት የተገኘችልኝ ብላ ማለት ነው። በኩል ደግሞ ጽናትዬ ወይም ህይወት ተቀምጣ ታስብ ነበረ ሳሎን። ከዛ ትመጣና ሩት በሰላም ነው? ምን ሆነሽ ነው የምታስቢ? ትናንት እኮ ሳሚ ሲያስገድድሽና ሲያስጨንቅሽ ሰምቼዋለሁ፣ እናም እያስቸገረሽ እንደሆነ ሰምቻለሁ ስትላትም እንዴ ብላ ደነገጠች። ከዛ አይ አይዞሽ አትፍሪ፣ ወንዶች እኮ በጣም ልክስክሶች ናቸው፣ አንዳንድ ወንዶች በጣም ያስጠላሉ እያለች ትነግራታለች። ለማንኛውም አንቺ ሲጀመር ለዚህ ቤት ምንድን ነሽ ትላታለች። እኔ በቃ ዝምድና ምናምን ዝምድና ስትላትም ዝምድና የለኝም እንዲሁ በአጋጣሚ ነው ተዋወቅኩኝ ስትልም ታዲያ ዝምድና ከሌለሽ ለምንድን ነው የምትጨነቂ? ይህን ነገር ለማንም ትንፍሽ አልልም አልናገርም፣ ነግ እኮ ነግ ለእኔ እኮ ነው ትላታለች። አመሰግናለሁ ስትላትም ከዛ ሩት ሱሰኛ ስለሆነችም የእሪ ሰዓት ደረሰ ስትላት እሪ ምንድነው ስትላትም አይ እንግዲህ በቃ መሄድ አለብኝ ስትላት አይ አይንሽ ካልተናገረ እኔ አልናገርም ስትላትም እንዴ በጣም የሌለ ቀልደኛ አይደለሽ እንዴ ብላ ትወጣለች። በጣም ሳሚ ስላስገደዳትና በልጇ ላይ ስለመጣ መረጃ አለኝ ከኔ ጋር ጊዜ ማሳለፍ አለብሽ ብሎ ስለነገራት ማለት ነው። እናት እንግዲህ ከዚህ ላይ ያየሁትና የተረዳሁት ነገር ቢኖር እናት ለልጇ ስትል ማለት ነው ብዙ ነገር ታደርጋለች። ወደማትፈልገው ህይወትም ትገባለች። እናም ህይወት እንግዲህ በማትፈልገው መንገድም ቢሆን ለልጇ ስትል ከሳሚ ጋር ድጋሜ ለመተኛት ወይም የሆነ ነገር ለማድረግ ተገዳለች ማለት ነው። እናም በዚህ መካከል ወደ ሳሚ ትሄዳለች። ሳሚም አሰብሽበት ወሰንሽበት እያለ በደስታ ነው እንግዲህ እያየ ነው ያለ። እሷን ፈርታለች፣ ደንግጣለች ህይወት ማለት ነው። እና ከዚህ ላይ ነው ያቆምነው የዛሬን ቪዲዮ። ቀጣይ ምን ይሆን ይሆን የሚለውን ይዤ እመጣለሁ። ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ ለሁላችሁ ያልኩኝ በዚህ እሰናበታችኋለሁ። ቻው ቻው።